ነው። ከአዲስ አበባ የደወለልኝ ልጅ አለ። አሁን ያለውን ነገር ሁሉ ትልኩልናላችሁ፣ እኛም እዚህ ስራ እንሰራለን የሚል ነው። በጣም ደስ የሚል ነው። ይሄ ተጠናክሮ እንዲቀጥል እናደርጋለን። እኔም እንግዲህ ለመጋቢት መድኃኔዓለም 10,000 ብር አስገባለሁ።
እኔ በበኩሌ ከዚህ በፊት የሚያስገባችሁ ነገር አለ። አሁንም ቢሆን በየወሩ 1500 አስገባለሁ። መጋቢት 27 አልጠብቅም፣ በየወሩ አስገባለሁ።
እና ችሎታ የፈቀደውን እኔ የበላው መድኃኔዓለምን መስራት አቅተኝምና የኔን አቅም እሱ ያውቃልና አደርጋለሁኝ። ይሄ ነው አልልም። ያለፈው እናንተ የምታውቁ ናቸው። አሁንም ይቀጥላል።
ማለት የቤተ ክርስቲያን ሰው ማለት በችግር ውስጥ አልፎ ችግሮችን የሚወጣ ነው እና አንዳንድ ቅድም የቀረቡ የተለያዩ ችግሮች አሉ። የኑሮ ውድነት አለ፣ የሰላም ችግር፣ እነዚህን ሁሉ አልፈን ቤተ ክርስቲያናችንን እንሰራለን። አመሰግናለሁ።
ከተጀመረበት እስከሚጨረስበት ድረስ በሀሳብም ሆነ በገንዘብም ሆነ ባለኝ አቅም ህይወት ያገኘሁባት ቤተክርስቲያን እኔና እግዚአብሔር ቢኖሩ አቡነ ሰላማ ናቸው ለእኔ የሚመሰክሩት። እና በየወሩ 2,000 ብር፣ በወር 2,000 ብር ከዛም በላይ ላደርግ እችላለሁ። ልጄም ይንቀሳቀሳል፣ ባለቤቴ የመንግስት ሰራተኛ ነው። እኔ ቀን ገቢ ያለኝ ከዛም በላይ አድርጌ ይህችን ቤተክርስቲያን አሻሬና
የተለያዩ ነገሮች እንደው የከበዱበት ጊዜ ቢሆንም ነገር ግን የምንሰራው በምድር ያለ ሰማያዊ ቤት ቤታችን ዘላለማዊ ቤታችን እንደመሆኑ መጠን የእግዚአብሔር ቤት በመድኃኔዓለም ደጅ ደግሞ ያላደገ፣ ያልተማረ፣ ደጁን ያልጠና፣ በረከትን ያልተቀበለ የለምና በጎባ ብቻ ሳይሆን በተለያዩ ሀገሮች ብዙ ሰዎች ስላሉ በየወሩ ለምሳሌ ያህል ከሚቀጥለው ከሰኔ ወር ጀምሮ እስከ መጋቢት መድኃኔዓለም 2014 ድረስ 10 ወራት እንደው አንድ ሰው በአቅሙ አንዳንድ ሺህ ብር ቢያዋጣ ለመጋቢት መድኃኔዓለም 10,000 ብር ይሰጣል የሚለውን ሀሳብ በጣም አጠንክረን ተወያይተንበት ደስ ብሏቸው ከ1,000 ብር በላይም ቃል የገቡ እንዳቅማቸውም ቃል የገቡ አሉ። ጎባ ላይ ያቀርነው ስብ በእንዲህ አይነት ሁኔታ ተሳክ። ቀጣይ ሳምንት ፕሮግራማችን አዲስ አበባ ላይ ነው። አዲስ አበባ ያሉ ልጆችን የማስተባበር ስራ እንሰራለን። ወደ ሐዋሳም እንመለሳለን። ሮቤም ተመልሰን እነዚህን ስራዎችን እንሰራለን። በመቀጠል ደግሞ ውጭ ሀገር ላይም እንደዚሁ የማስተባበር ስራ እንሰራለን። በተለይ ውጭ ሀገር ላይ ያላችሁ ትውልደ ኢትዮጵያውያን የቤተክርስቲያን ልጆች በተለይ ጎባን የምታውቁ መድኃኔዓለም ያደጋችሁ በርካቶች አላችሁና ለጎባ የምትሰሩትን ስራ እናውቃለን።
ይህ እንቅስቃሴ ህንፃ ቤተ ክርስቲያኑን ለማስጀመር መነሻ ይሆን ዘንድ የሚካሄድ የመጀመሪያ ዘመቻ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች በዓለም ዙሪያ ያላችሁ ሁላችሁ ዛሬ ግንቦት 22 ቀን 2013 ዓመተ ምህረት እሁድ በዕለተ ሰንበት የምገኘው በዚህ በመንበረ ጵጵስናው ጎባ ደብረ መድኃኒት መድኃኔዓለም ቤተክርስቲያን ነው። እንግዲህ በሌሊቱ የቅዱስ ያሬድ ዝማሬ ሊቃውንተ ቤተክርስቲያን አባቶች፣ ካህናት እግዚአብሔርን ሲያመሰግኑ አድረው በቅዳሴውም በረከትን ስንቀበል ስሙን ስንጠራ ስናመሰግን ቆይተን ትምህርተ ወንጌልም ሰምተን ዛሬ አንድ ለየት ያለ መርሃ ግብር ይዘናል። 3 ሰዓት ላይ እንግዲህ ቅዳሴው አገልግሎት ተጠናቋል። አሁን ህዝቡ ወደ አዳራሽ እየገባ ባለበት ሁኔታ ነው አሁን ይህንን ሀሳብ የምሰጣችሁ። ዋናው ዓላማው እንግዲህ የዚህ የመንበረ ጵጵስናው ጎባ ደብረ መድኃኒት መድኃኔዓለም ቤተክርስቲያን እንደምታዩት እንዲህ ያማረ ቤተክርስቲያን ነው። ረጅም እድሜም ቆይቷል። ነገር ግን መሰረቱ በብረት በተጠናከረ ሁኔታ የተሰራ ባለመሆኑ ቀናቶችም የቆጠሩ ዓመታትም ያስቆጠረ ከመሆኑ አኳያ ወለሉ እየሰረጎደ እንደዚሁም ጣሪያው እያፈሰሰ ግድግዳው እየተሰነጣጠቀ ያለበት ሁኔታ አሳሳቢ ከመሆኑ የተነሳ በአባታችን በሀገረ ስብከቱ ሊቀ ጳጳስና በቅዱስ ሲኖዶስ አባል በብፁዕ አባታችን በአቡነ ዮሴፍ መልካም ፈቃድ የዛሬ ዓመት ማለት በ2012 ዓመተ ምህረት መጋቢት መድኃኔዓለም ላይ መሰረት ድንጋዩ ተቀምጧል። እንግዲህ ከዛ በኋላ አጋጣሚ መሰረት የተጣለበት ኮቪድ-19 እዚህ የኮሮናው በሽታ የገባበት ህዝቡ በስጋት የነበረበት ስለነበር ለህንፃው ስራ የሚሆነውን ነገር ኮሚቴም ተቋቁሞ ወደ ስራው ቢገባም ለማስተባበር እጅግ በጣም ከባድ ፈታኝ ጊዜ ነበረ። የኑሮ ሁኔታ እንደ ባሌ ሀገረ ስብከት የሚሰሩ አብያተ ክርስቲያናት መብዛታቸው፣ አዳዲስ ቤተክርስቲያን መተከላቸው እንደ ጎባም ገነተ ልዑል ቅዱስ ገብርኤል እንደዚሁም አቡነ ተክለ ሃይማኖት ገዳም እንደዚሁም አዳዲስ ቤተክርስቲያን ቦታ ይዞታ የማስፋፋት፣ እግዚአብሔር አብ ቤተክርስቲያን አዲስ ቡርቂቱ ላይም እንደዚሁ የልደታ ቤተክርስቲያን አዲስ ተመስርተዋል። ለዚህ ሁሉ ህዝቡ አስተዋጽኦ እያደረገ ባለበት ሁኔታ ይህንን አድርጉ ማለት እየከበደንም እስካሁን ድረስ ቆይቷል። አሁን ግን ከህዝቡ ጋር በመነጋገር አዲስ የገቢ ማሰባሰቢያ ፕሮግራም በማዘጋጀት ህዝቡ የአቅሙን ነገር እንዲሰጥ የማስተባበር ስራ ለመስራትና በተለይ በዲዛይኑ ኮሚቴ በማጠናከር ጉዳይ በዚህ በጎባ አብይ ኮሚቴው እንዳለ ሆኖ በሐዋሳም በአዲስ አበባም እንደዚሁም ደግሞ በውጭ ሀገርም ጭምር ንዑሳን ኮሚቴዎች በማቋቋም መንበረ ጵጵስናው በትልቅ በሚያምር ሁኔታ ለሀገሪቷ በሚመጥን እንደ ባሌ ካቴድራልነት በሚሰጠው ሁኔታ ቤተክርስቲያኑ እንዲሰራ ይህንን ርዕስ ለመነጋገር ፕሮግራም ይዘናል። እንግዲህ በዛ የሚሰጠውን ሀሳብ ያሉትን ነገሮች ወደ እናንተ እንዲደርስ ይህንኑ ይዘንላችሁ እንመጣለን። እግዚአብሔር ጉባኤያችንን እንዲያሳካልን መልካም ሀሳብ እንድናፈልቅ ዛሬ ጎባ የምንጀምረው ስራ ደግሞ ወደ ሌሎቹ ከተሞች ወደ ሮቤም፣ ወደ ሐዋሳም፣ ወደ ሻሸመኔም፣ ወደ ናዝሬትም፣ ወደ አዲስ አበባም የሚሄድ ስለሆነ እዛም በዚያ ያላችሁ የቤተ ክርስቲያን የመድኃኔዓለም ልጆች በዚያ ያገለገላችሁ የተገለገላችሁ ደጁን የጠናችሁ በተለያየ በስራም በምንም የባረካችሁ ልጆች እንደው ራሳችሁንም እንድታዘጋጁ ጭምር እችን ቪዲዮ ወደ እናንተ እናደርሳለን። እግዚአብሔር አምላክ ከሁላችን ጋር ይሁን።
የተወደዳችሁ የእግዚአብሔር ልጆች፣ በባሌ ሀገረ ስብከት የጎባ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን የተመሰረተው በ1934 ዓመተ ምህረት እንደሆነና 79 ዓመታትን ያስቆጠረ እንደሆነ የታሪክ ድርሳናት ያስረዳሉ። በጊዜው የቃል ኪዳኑ ታቦት ለመንግስት በገንዘብ ሚኒስቴርነት ቢሮ ሆኖ ያገለግል በነበረ ቤት ውስጥ ቤቱን በማጽዳትና ለአገልግሎት ምቹ እንዲሆን በማድረግ ባርከውና ቀድሰው ይገለገሉበት እንደነበርና ኋላም በታላቁ አባትና አጽማቸው አሁን ባለው ቤተክርስቲያን ያረፈው ብፁዕ አቡነ መርቆሬዎስ አማካኝነት ራሱን የቻለ መቃኞ ቤት ተሰርቶ ሲገለገል እንደቆየና በ1962 ዓመተ ምህረት በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የመሰረት ድንጋዩ ሊቀመጥ ታስቦ ያልተሳካውና በግራዝማች ሳህለ ማርያም እሸቴ እጅ መሰረቱ የተጣለው አሁን የሚገኘው ቤተክርስቲያን በ80,000 ብር ብቻ ወጪ ተሰርቶ ለአገልግሎት እንደበቃ ይነገርለታል። ይህ ቤተክርስቲያን መንበረ ጵጵስናው የሚገኝበት ግቢ ያለ በመሆኑ ታላላቅ ብፁዓን አበው ሊቃነ ጳጳሳት ከብፁዕ አቡነ ቴዎፍሎስ ጀምሮ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ መቃሪዎስ፣ ብፁዕ አቡነ መርቆሪዎስ፣ ብፁዕ አቡነ ሰላማ፣ ብፁዕ አቡነ በርናባስ፣ ብፁዕ አቡነ ዜና ማርቆስ፣ ብፁዕ አቡነ ይስሐቅና አሁን የሀገረ ስብከቱ ሊቀ ጳጳስና የቅዱስ ሲኖዶስ አባል የሆኑት አረጋዊው የጸሎት አባት አቡነ ዮሴፍ በአባትነት ሕዝቡን የባረኩበት የጸለዩበትና ያገለገሉበት ቤተ ክርስቲያን ነው። በአቡነ መርቆሬዎስ ጥረት፣ በአቡነ ሰላማ ወንጌል፣ በአቡነ ዮሴፍ ጸሎት ብዙዎችን ለመንግሥተ ሰማያት ክብር ያበቃው ይህ ቤተ ክርስቲያን አሁን ላይ መሰረቱ ተናግቶ ወለሉ በመሰርጎድ፣ ግድግዳው በመሰነጣጠቅ፣ ጣሪያው በማፍሰስ ላይ በመሆኑና ከሕዝቡ ብዛት የተነሳ ጠቦ እሁድ በተለይ በዕለተ ሰንበት ላለው አገልግሎት አስቸጋሪ ሆኖ በመታየቱ በብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አዲስ ሕንጻ ቤተ ክርስቲያን ለመስራት የመሰረት ድንጋይ ተጥሎ ገንዘብ የማሰባሰብ ሂደት በይፋ ተጀምሮ ወደ ስራ ተገብቷል። ይህንኑ በማስመልከት እንዴትና በምን መሰራት እንደሚገባው በዲዛይኑ፣ በኮሚቴ አወቃቀር እንዲሁም በገንዘብ አሰባሰብ ዙሪያ ግንቦት 22 ቀን 2013 ዓመተ ምህረት በዚያው በጎባ ደብረ መድኃኒት መድኃኔዓለም ቤተክርስቲያን የስብከተ ወንጌል አዳራሽ የአቡነ ሰላማ መታሰቢያ አዳራሽ የነበረውን ቆይታ እንደሚከተለው አቅርበንላችኋል።
መስዬ እንግዲህ በጣም ደስ ብሎኛል። እኔ በእውነቱ ዛሬ በጣም ነው የተደሰትኩት። ብዙ ጊዜ ቅድም ሀሳቡ እንደተነሳ አንድ አመት ሙሉ ስናወጣ ስናወርድ የሚገባውን ብር ስናይ ስንጨነቅ ብዙ ስንደክም ነበር። ሆኖም ግን ይሄንን ሀሳብ መሰለ ነው ያቀረበው። ሰበካውና አሰሪው ተነጋግረንበት ወደዚህ ስንመጣ ዛሬ ያገኘነው እንትን በጣም appreciate የሚያደርግ ነው። በጣም የተደሰትኩበት ቀን ነው። እኔ በእውነት ትልቅ ነገር ነው የሰራነው። አንድ ወንድሜ ቅድም እዛ ጋር የተጠራው ሰው ይሄ ነው ወይ ብቻ የሚል ነበረ። ከቅድም ጀምሮ ስልክ ይደወላል። ወረቀቱንም ስንሰጣቸው እየዞርን ስንሰጥ ባለው ነገር ሁሉ ምናልባት ፕሮግራም ሊኖረን ይችላል። ባይመቸን እንኳ ባንመጣ ብንቀር ባለው ነገር ሁሉ ፈቃደኞች ነን። ሰው የተሳተፈውን እንሳተፋለን እያሉ እስካሁን እየደወሉ ነው ያለውና በጣም ደስ የሚል ነገር ነው። ከአዲስ አበባ የደወለልኝ ልጅ አለ። አሁን ያለውን ነገር ሁሉ ትልኩልናላችሁ፣ እኛም እዚህ ስራ እንሰራለን የሚል ነው። በጣም ደስ የሚል ነው። ይሄ ተጠናክሮ እንዲቀጥል እናደርጋለን። እኔም እንግዲህ ለመጋቢት መድኃኔዓለም 10,000 ብር አስገባለሁ።
ብዙ ነገር ስለተባለ ሀሳቡን ከያዝነው በቂ ይመስለኛል። ማለት ሁሉም መስጠት የሚችለውን መዝገብ ላይ ያሰፍራል። ሀሳቡ ትልቅ ነገር ነው። ይሄ ግን አንድ means ነው። አሁን ዲያቆን መሰለ ያቀረበልን አንድ የገቢ አሰባሰብ means ነው እንጂ ሌሎች ነገሮችን መርሳት የለብንም ከዚሁ ጋር ተያይዞ ማለት ነው። ይህ ትልቅ ሀሳብ ነው፣ ሁላችንም ያሳትፈን ነው። ከዚህ ውጭ ግን ብዙ ነገሮች መስራት ይጠበቅብናል። በዚህ ብዙ ነገር ይሄ መነሳሻ ይሆነናል። እኔም በበኩሌ ባለሁበት የስራ መስክ ጓደኞቼን አስተባብሬ አሁን እንደተባለው አጋጣሚ ነው የተገኘ ነው። ብዙ ልጆች ይኖራሉ፣ ተጠርቶም ያልመጡ ይኖራሉ እና ስለዚህ ብዙ ልጆችን ማሰባሰብ እንችላለን። በየምንሰራበት የስራ መስክ ጓደኞቻችን ማስተባበር ከቻልን ትልቅ ስራ መስራት እንችላለን። የዲዛይኑ ነገር ብዙ መግባት አልፈልግም። አሁን እንደምታዩት አይደለም። ዝም ብለን ስላየን ስለወደድን ስለማይሆን ብዙ ነገሮችን ማየት ይፈልጋል። እሱን ወደፊት መነጋገር ይቻላል። በደንብ ተጠንቶ ጥሩ የምንለውን ሁላችንም የምንስማማበትን ዲዛይን እንደሚያርፍ እርግጠኛ ነኝ። እግዚአብሔር ለዚህ ይርዳን። እኔም በቻልኩት መነሻ ስለተባለ በየወሩ አንዳንድ ሺህ አስገባለሁ። ይህ መነሻ ይሆናል። ሌሎች ነገሮችንም ተጨማሪ እናስባለን። እግዚአብሔር ይስጥልን።
በወጣው ፕሮግራም መሰረት በየወሩ አንዳንድ ሺህ ብር ለመድኃኔዓለም ቤተክርስቲያን ማሰሪያ ለመቆጠብ ፈቃደኛ መሆኔን በእናንተ ፊት እገልጻለሁ። አመሰግናለሁ።
አመሰግናለሁ። ያው መድኃኔዓለም ሰንበት ትምህርት ቤት ብዙ ጥቅም ያገኘንበት ነው፣ የተባረክንበት ነው። ሁለት ሳንሰራ የበላንበት ሰንበት ትምህርት ቤት ነው እና አይደለም ለዚህ ብዙ ነገር ባደርግ ደስ ይለኛል። እኔ ጊዜው ብዙ ጊዜ አይመቸንም፣ ጠዋት ወጥተን ማታ ነው የምንገባው። ግን ለዚህ ጉዳይ መመረጥ ራሱ አንድ ነገር ነው። እኔ ደስ ብሎኛል። እንግዲህ ከአቅሜ በየወሩ 1500 ለማስገባት ቃል እገባለሁ እና እዛ ያሉ ልጆችን ያው ለማስተባበር እና እነሱ አስተዋጽኦ እንዲያደርጉ እሞክራለሁ። አመሰግናለሁ።
ምን አሉን እናታችን?
ልጆቼ ከሚልኩልኝ በወር በወር 500 ብር በመጋቢት አገባለሁ። በቃ ደካማ በመሆኔ ነው። 1000 ብር አልችልም።
ይህን ስንት ማዘጋጀቱ ደስ ይላል። አሁን በ10 በ10 ወር ነው አንደኛ ዙር ሁለተኛ ዙር እያላችሁ እንትን ያለው እስከ 10 ወር ድረስ እስከ መጋቢት ድረስ 10,000 ማነው 10,000 እንዲሆን በአመቱ በወር አንዳንድ ሺህ እንዲዋጣ ነው የተደረገው። ስለዚህ ይህም ብቻ በቂ ሊሆን አይችልም። እስከዛው ድረስ በ10,000 ብር እኔም ለመጋቢት ወር ያቀርባለሁ በየወሩ አንዳንድ ወር ነው።
እሺ፣ እግዚአብሔር ይስጥልኝ።
እግዚአብሔር ለዚህች ቀን ለዚህ ሰዓት እንደገና ብሎም አሻራዬን የመድኃኔዓለም ቤተክርስቲያን ለማሳረፍ እግዚአብሔር ስለፈቀደልኝ እግዚአብሔር ይመስገን። እኔ ይሄ መድኃኔዓለም ቤተክርስቲያን ሕይወት ያገኘሁበት ሰንበት ትምህርት ቤት እዚህ ነበር እስከ 12 ስማር ማገለግልበት በእንጀራ ጉዳይ ደሎመና ነው የምኖረው። አሁን ደግሞ አምጥቶ በተማርኩበት ብዙ ነገር ሕይወት ባገኘሁበት በግቢው በቤት ሰጥቶኝ መድኃኔዓለም ግቢ ነው የምገኘው። እግዚአብሔር ይመስገን። ይህንም በጣም ሁልጊዜ ቤተክርስቲያኗን ሳይ ሌላ አካባቢ ሌላ ቦታ በሚሄድበት ጊዜ በጣም እቀናለሁ። በጣም ነው የምቀናው። ምን ነው የኛ ቤተክርስቲያን ሁልጊዜ መድኃኔዓለም ትልቁ ነው እንደ ጎባ፣ ግን ለምንድን ነው ዝም የሚሉት? ብቻዬን ነው የማስበው። በእውነት ነው ምልክ እኔ እንዴት እንደተሰማኝ እኔ ነኝ የማውቀው። ግን ይህ ሀሳብ በመጣበት ጊዜ እኔ ምን አይነት ደስታ እንዳገኘሁኝ እኔ ነኝ የማውቀው። እግዚአብሔር ይመስገን። ቤተሰቤም ባለቤቴም ልጄም እኔ ሆነን፣ ባለቤቴ መንግስት ሰራተኛ ነኝ፣ እኔ የቀን ገቢ አለኝ፣ ህንጻ ካፌ ነኝ። መልሶ አዙሮ እዚህ ግቢ ውስጥ ቤት የሰጠኝ እውነት ከግቢ አትለየኝ እለው ነበረ። ከግቢ የሚለየኝ እንጀራ አትስጠኝ እለው ነበር። እኔ ግቢው ስገባ እኔ እውነት አልመሰለኝም፣ ርቄም ሊሄድ ነበር። እግዚአብሔር ደግሞ ግቢው አስገብቶኛል። ዛሬ ደግሞ አሻራዬን ለማሳረፍ ስላበቃኝ እግዚአብሔር ይመስገን። ከተጀመረበት እስከሚጨረስበት ድረስ በሀሳብም ሆነ በገንዘብም ሆነ ባለኝ አቅም ህይወት ያገኘሁባት ቤተክርስቲያን ነኝ። እኔና እግዚአብሔር ቢኖሩ አቡነ ሰላማ ናቸው ለእኔ የሚመሰክሩት። እና በየወሩ 2000 ብር፣ በወር 2000 ብር ከዛም በላይ ላደርግ እችላለሁ። ልጄም ይንቀሳቀሳል፣ ባለቤቴ የመንግስት ሰራተኛ ነው። እኔ ቀን ገቢ አለኝ። ከዛም በላይ አድርጌ ይህችን ቤተክርስቲያን አሻራዬን አሳርፋለሁ ብዬ ስመኘው የነበረውን በማግኘቴ እግዚአብሔር ይመስገን። አመሰግናለሁ።
አደረገን።
ለመድኃኔዓለም የከበረ ክብራችን ነው። መድኃኔዓለም ወጥተን የምንገባበት ነው። ለእኛ ደግሞ ትልቅ ነገር ነው። ስለዚህ በራሴ በኩል በወር በወር መቆጠብ ስለሚረሳኝ ያው ለመጋቢት መድኃኔዓለም 15,000 ብር አመጣለሁ። ይረሳኛል፣ ስለሚረሳኝ ብቻ ነው።
እግዚአብሔር ይስጥልን። በየወሩ አስታውሼ ላላደርግ እችላለሁ። ነገር ግን እነሆ መጋቢት መድኃኔዓለም ላይ 15,000 ብር እሰጣለሁ ብላናለች እናታችን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን።
እሺ፣ አመሰግናለሁ። እኔ ከሁሉም ደስ አለኝ ያው እዛ ላይ የተሰራው ነገር ነው። ቢጋሩ ላይ በጣም ደስ ይላል። የገቢ አሰባሰብ ስልቱና ሲስቴሙ እጅግ በጣም ደስ የሚል ነው እና ተደርጎም አይታወቅም። በጣም ደስ የሚል ነው። እኔ በጣም ደስ ብሎኛል። መከራዎች አሉ፣ ፈተናዎች አሉ። ፈተናዎች ስናልፍ ነው ጽድቁን የምናገኘው። ጻድቃን የምንላቸው አባቶቻችን በመከራ ውስጥ አልፎ ነው እንትን የተባሉት እና ቅዱሳን የተባሉት። ስለዚህ በመከራ ውስጥ ስናልፍ፣ በመከራ ውስጥ ይህንን በጎ ስራ ስንሰራ ጥንካሬና ኃይል ብርታት ይሆነናል። ስለዚህ መልካም ነው። እኔ በጣም እጅግ ደስ ብሎኛል እና ለጊዜው የተባለው ያው 1000 ብር በየወሩ አድርጋለሁ። አመሰግናለሁ።
እሺ፣ እኔ በመጀመሪያ የትላንትናውን ክፍለ ዘመን አሳልፈን፣ በተለይ የቄሮውን ክፍለ ዘመን አሳልፈን ዛሬ አዲስ ቤተክርስቲያን ለመስራት ያበቃን እግዚአብሔር ክብር ምስጋና ይግባ። ይህንን ካልኩ በኋላ አንዳንድ ሀሳቦችን ለመስጠት እፈልጋለሁ። አንደኛ የቀረበልን ገለጻ እጅግ ጥሩ ነው። በጣም ደስ የሚል ነው። ለስራችን መሰረት ይሆናል ብዬ ገምታለሁ። ይህንን ያቀረቡት ያው እግዚአብሔር ይባርካቸው። በመቀጠል ቤተክርስቲያን ሲሰራ ከስራ በስተጀርባ ብዙውን ጊዜ ብዙ ነገሮች ይነሳሉ፣ ሀሜቶች ይነሳሉ። እነዛ ነገሮች ደግሞ ለስራችን አደጋ ነው የሚሆኑት፣ ብዙውን ጊዜ የምንሰማቸው ነው እና ገቢ አሰባሰቡ ጥሩ ነው በባንክ መሆኑ። በባንክ ሲሆን ግን እያንዳንዱ ባንክ የሚያስገባ ሰው ያው deposit slip ይወስዳል። Deposit slip ኡን ከወሰደ በኋላ ቤተክርስቲያኑ የሚሰበስብበት ራሱን የቻለ የገቢ ደረሰኝ ሊኖር ይገባል፣ ለቁጥጥር ስርዓቱ አመቺ ለማድረግ። ገቢ ደረሰኙ ለቁጥጥር አመቺ እንዲሆን የራሱ ማጠቃለያ ሊኖረው ይገባል። ይሄ ትላንትም የታለፈበት ጉዳይ ነውና ይሄ ስርዓት በቤተክርስቲያኑ በኩል ካሁኑ ዝግጅት ሊደረግበት ይገባል የሚል እምነቱ ነው ያለኝ። ሌላው ባንክ አከፋፈት ላይ አንድ ነገር ብዬ ለማለት ፈልጋለሁ። ዛሬ ዘመኑ የቴክኖሎጂ ዘመን ነው። ባንክ ኦንላይን ነው። ዋና ባንክ መከፈት ያለበት አንድ ንግድ ባንክ፣ ሌሎች ባንኮች ሊኖሩ ይችላሉ። እንደየ ባንኩ ሁኔታ አንዳንድ ባንክ ብቻ ቢሆን የተሻለ ነው የሚሆነው። በየወረዳ ላይ አዲስ ባንክ መክፈት ገቢውን ለማሰባሰብ ለቁጥጥር ስርዓትም አስቸጋሪ ስለሚሆን ባንኩ ኦንላይን ነው። ጎባ ላይ ንግድ ባንክ የሚከፈት ከሆነ፣ ሳነቴ ላይ የሚከፈት ከሆነ ቀጥታ በዛ account የትም ሆኖ ማስገባት ይቻላል እና አንድ ባንክ ብቻ ቢሆን ጥሩ ነው የሚል ሀሳብ ነው ያለኝ። የተለያየ ባንክ መሆኑ አስቸጋሪ ነው የሚሆነውና። ሁለተኛው የአያያዝ ስርዓቶች ያው ምናልባት ኮሚቴዎች ጥሩ አይነት ይዘት ያላቸው መሆኑን ነው ባለኝ መረጃ መሰረትና እያንዳንዱ ስራ፣ እያንዳንዱ ገቢዎች፣ እያንዳንዱ ዛሬ ላይ ወደ ወጪ እየገባን አይደለም እና በተቻለ መጠን መሰረቱን system ኡን የተከተለ መሆን ቢሆን ጥሩ ነው የሚል ሀሳብ ነው ያለኝ። ይህንን ካልኩ በኋላ ዲዛይኑ ላይ ባለሙያ አይደለሁም፣ ብዙ ሀሳብ መስጠት አልችልም። ዞሮ ዞሮ ግን ዲዛይን ወጪ ቆጣቢ ዲዛይኖችና ወጪን የማይቆጥቡ ዲዛይኖች ሊኖሩ ስለሚችሉ በዚህ ላይ ያው አሰሪ ኮሚቴ ጥንቃቄ ቢያደርግና በተቻለ መጠን የሕዝባችንንም አቅም መሰረት ያደረገና ጥሩ ዲዛይን፣ ወጪ ቆጣቢ የሆነ ዲዛይን ቢሆን ጥሩ ነው የሚል ሀሳብ ነው ያለኝ። ወደ ራሴ ከተመለስኩኝ እኔ በሁለት ጊዜ መጋቢትንም አልጠብቅም። ዛሬ ነገ ተነገ ወዲያ 5,000 ብር ያስገባለሁ። 5,000ውን ደግሞ በሚቀጥለው ያው ከ2 ከ3 ወር በኋላ ገቢ ያደርጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁኝ። እንግዲህ ከገለጻው እንደተረዳው ከሆነ ጥሩ ነው። አገላለጹም የሚገባ ነገር ነው። ይሄ ቤተ ክርስቲያን እንግዲህ ይሰራ ተብሎ ከታሰበ ይሄ ቤተ ክርስቲያን እንግዲህ የዛሬ 2 ዓመት 3 ዓመት ይጀመራል እና በዛን ጊዜ material እንግዛ ብሎ ማሰብ ብቻ አይደለም። Material ዛሬ የነበረ የእቃ ዋጋ የዛሬ ዓመት እጥፍ ጀምሮ እንደሚገኝ እየታወቀ ነው። ስለዚህ በአሁን ሰዓት ደግሞ ባለችን ገንዘብ፣ ባለው በተጠራቀመው ገንዘብ የረከሱ እቃዎችን በአሁን ሰዓት ተገዝቶ የማይበላሹ እቃዎችን ገዝቶ ቁጭ ቢደረግ ይጠቅማል። ለምሳሌ አሸዋ እንበል። አሸዋ የሲሚንቶ ከመጨመሩ በፊት 15 ሺህ ብር ነበር አንድ መኪና። አሁን ግን ሲሚንቶ በመቀነሱ 9 ሺህ ብር አካባቢ ገብቷል። በዚህ ባለው ዋጋ አሁን አንድ 10 መኪና ቢገዛ 50 ሺህ ብር አተረፍን ማለት ነው፣ በአመት ውስጥ ማለት ነው። ስለዚህ የዛሬ 4 ዓመት 5 ዓመት ይሄን ቤተክርስቲያን እንጀምራለን ምን ከሆነ የአሸዋ ምንድን ነው የዛሬ ወይ 20 ሺህ ብር ይገባል። ስለዚህ ባለች ብር አሁን ቢደረግ፣ ለምሳሌ ድንጋይ እንበል፣ ድንጋይ ራሱ የዛሬ ዓመት አሁን 1200 ብር የነበር፣ 1300 ብር የነበር ድንጋይ በአሁን ሰዓት 1600 700 እየተባለ የዛሬ 2 ዓመት ደግሞ 2000 ብር ይገባል። ይሄ እንደዚህ የማይበላሹ ነገሮችን ከአሁኑ እየተጠራቀሙ ቁጭ ቢባል ጥሩ ነው። እነዚህ አይነት ነገሮች ጥቆማ ነው። እንደዚህ አይነት ነገሮች እየታሰቡ ወደፊት ጊዜ ከመራዘሙ አኳያ የሚጨምሩ ነገሮች ስለማይታወቅ ይሄ ነገር እየታሰበ ኮሚቴው ቢያደርግ ጥሩ ነው። ሁለተኛ ደግሞ በዚህ በገቢ አሰባሰብ ዙሪያ እንግዲህ ያው ነጋዴና የመንግስት ሰራተኛ እኩል አይሆንም። ነጋዴ አንድ ጊዜ ያገኛል፣ አንድ ጊዜ ያጣል። ስለዚህ ባለው በወቅቱ በሚያገኘው ሁኔታ ያው እግዚአብሔር የልቡን ያውቃል። በሚያገኘውና በሚያጣ ሁኔታ አስቦ ለእግዚአብሔር የሚደረገውን ነገር ካደረገ፣ ልቡ ካልሸፈተ ቤተ ክርስቲያን ይሰራል። ስለዚህ የነጋዴ ሁኔታ እንግዲህ ያው እግዚአብሔር ልባችንን ይስጠን። ወቅቱን ጠብቀን ባገኘው ነገር መስጠት ጥሩ ነው። እኔም እንግዲህ ባገኘሁት ንብረት የወደፊቱን አላውቅም፣ ላገኝም ልጣም ሊጨምርም እግዚአብሔር ነው የሚያውቀው። ባገኘሁት በአመት በአመቱ ግን ለመጋቢት መድኃኔዓለም 10 10 ሺህ ብር እሰጣለሁ። ይሄ ቤተክርስቲያን እስከሚያልቅ ድረስ። እንግዲህ በዚህ መካከል ደግሞ የሚሰጠኝ ስን ያውቃል፣ ሊጨምርም እችላለሁ። ይሄ ነው እንግዲህ እግዚአብሔር የጀመርነውን ያስጨርሰን። አመሰግናለሁ።
በየወሩ ምን ያደርግልኛል? በየወሩ ምናምን የሚባለው ነገር እንኳን ሊሆንም ላይሆንም ይችላል። ወጣ ወረደ እኔ መጋቢት 27 ራሱ ባለቤቱ መድኃኔዓለም ሀገራችንን ከዚህ ከተቃጣባት አደጋ ሁሉ ይሰውርልን እንጂ ያለችኝን 10,000 ብር ይዤ እመጣለሁ።
ቀረበው ነገር ያው ስላቀረብክልን ነገር ሁሉ አመሰግናለሁኝ። የተነገረው የተገለጸውን ነገር ሁሉ አይተናል። ያው በተለያዩ ሀሳቦች ላይ ውይይት እንድናደርግ ኮሚቴው ተነጋግሯል። ግን አሁን ሰው እያተኮረ ያለው ያው ገቢ አሰባሰብ ላይ ነው። ለምን ገቢ አሰባሰብ ላይ ተደረገ? ያው ህንፃው የሚሰራ በገቢ ስለሆነ ነው። ግን ምን ብሏል እዚህ ጋር? ያውችን የምድሯን ቤተክርስቲያን ለመስራት አንደኛ የዲዛይኑን ማስተካከያ መደረግ አንዳንድ ነገር ብለህ ስለ ዲዛይን አንስተሃል። ዲዛይን ያው ባለሙያ ባለበት ባለሙያው ነው። አንዴ የተሰራ ዲዛይን ነው ብሎ ማለት አይቻልም። ሰው አእምሮ ያድጋል፣ ገቢው ያድጋል። እንደዛ ሁሉ ትችትም ይበዛል በዲዛይን ላይ ማለት ነው። እና ዲዛይኑ ባለሙያዎች ተሰባስበው የቦታውም አንጻር ብለሃል፣ ከቦታው አንጻር ላለው ነገር ላይ ታይቶ የተለያዩ ቤተክርስቲያኖችንም እንደ ማሳያ አሳይተህናል። ግን በእኛ አካባቢ ላይ ከቦታው አቀማመጥ አንጻር፣ ቦታው አቀማመጡ ከፍታ ላይ ነው። ከከፍታው አንጻር ካለው ነገር አንጻር በምን አይነት ዲዛይን ይሰራ ለሚለው ባለሙያዎች ቢነጋገሩበት። አሁን ኮሚቴ ጠርተን አካባቢውን ሰብስበን ስለ ዲዛይኑ አውርተናል ልንል ነው ነገ። ግን በዲዛይኑ ላይ ብዙም ይሄ ይሆናል ይሄ አይሆንም የሚለው ነገር የተነጋገረበት የለም እና ዲዛይኑን ባለሙያ ጠርተን እየታየ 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 የሚስተካከልና የሚሰራበት ነገር ቢኖር፣ እንደገና ህንጻ አሰሪ ኮሚቴ ማጠናከር፣ ወጣቶችን ባለሙያዎችን እንደዚህ እንደዚህ ማግባባት ብሏል እና እንደገና ደግሞ በተጨማሪ ንዑሳን ኮሚቴ ማቋቋም ተብሏል። ህንጻ አሰሪ ኮሚቴ ያው እግዚአብሔር ሲመርጥ ነው ህንጻው የሚሰራው እግዚአብሔር ነው። ሰውን ደግሞ እንዲሰራ የሚያስቀምጠውም እግዚአብሔር ነው። ስለዚህ ማጠናከር ለሚለው በቃ ሰው ከፈለገ በበጎ በራሱ ተነሳሽነትም ይህን ህንጻ ሊሰራ ይችላል። ኮሚቴ ስለሆነም ስላልሆነም አይደለም። እንደገና ኮሚቴውን ለማጠናከር ለሚባለው ኮሚቴ ከየቦታው ከየሁሉ ከባለሙያም አንጻር ከመገናኛም ከባንክም ከሁሉም ቦታ እንደኛ ልምድ ማለት ነው። እኛም እንደምንሰራው ከልምዳችን እንደዛ ቢጠናከር ትክክል ነህ፣ እንደግፋለን። ንዑሳን ኮሚቴ ቀላል ስራ አይደለም የሚሰራው። እዚህም ያለው ንዑሳን ኮሚቴም ቢሆን ላይም ያለ ንዑሳን ኮሚቴ የሚቋቋም ከዚህ ካለው ከአብይ ኮሚቴ በላይ ንዑሳን ኮሚቴ ይሰራል። ንዑሳን ኮሚቴ ማጠናከር በሚለው ላይ ስራ ቢሰራ ጥሩ ነው። እንደገና ጋሻ ማረ ባለው ላይ አንዳንድ ነገሮች እንደተባለው ቢጨመሩ ተጨማሪ ማጠናከሪያ ነው ይደረግ። እንደገና ይሄ አዳራሽ ይሄ ህንጻ ቤተክርስቲያን ቢፈርስ እዚህ አዳራሽ ነው እኛ ምንገባው። ስለዚህ ይሄ አዳራሽ ደግሞ ወንጌል ስብከተ ወንጌል ማካሄጃ ልንቸገር ነው ተብሏል። ይሄ አዳራሽ የቤተ ክርስቲያን በዚህ ሁኔታ ላይ እያለ እዚህ አዳራሽ አሁን ቢፈርስና እንዲህ ቢደረግ ተብሎ እየተባለ እንደገና ደግሞ ከተጓተተ አሁንም ይሄ ቤተ ክርስቲያን እየታየ ነው ያለው። እየታየ ስላለ በቃ አለ ተብሎ ትኩረት ላይሰጠው ይችላል። ስለዚህ ቶሎ ተጠናክሮ እኔ እንደውም ምንድነው እስከ መጋቢት መድኃኔዓለም እንዲህ ቢደረግ ለሚለው ሳይሆን በቃ አጠቃላይ ቅስቀሳ ኮሚቴው በየሳምንቱ በየሶስት ቀኑ በቻለው መጠን ተገናኝቶ በምን መልኩ እንጀምር ይሄን ቤተክርስቲያን ቶሎ እንጀምር ቶሎ። ይሄ ካለ ግን እያለ ከሆነ ግን ኮሚቴው የሚመለከተው ሰው እንዳለ ወደኋላ ይሳባል አለና እና ወንጌል ስብከተ ወንጌል የሚካሄድበት የተወሰነ ራሱን የቻለ ነገር ብዙ ወጪ በማያዋጣ መልኩ ማጠናከር ይቻላል። እዚህ ገብቶ ማለት ስብከተ ወንጌሉ እንዳይቆም መጠነኛ አዳራሽ ነገር እርስ በርስ ቅየሳም ተደርጎ ቢሰራና ህንጻ ቤተክርስቲያኑ ከአሁኑ ትኩረት ቢሰጠው ነው የሚሻለው። ለምን አመት ከ2 ወር 220 ሺህ ብር ሰበሰብን ብላችኋል አይደል? ምን ስለሆነ ነው ያ የሆነው? እዚሁ ላይ እናየዋለና የዛሬ አመትም እዚሁ ይታያል። ከ220 ሺህ ብር በላይ ላይሰበሰብም ይችላል። አሁን ይሄን 10 ወር ሰጠኸው ረጅም ጊዜ ትኩረት ብትሰጥና ቅስቀሳው እየበለጠ ስራው እየተሰራ ቢሄድ እኔ ውጤታማ ይሆናል ብዬ ላለው ነገሬን አላበዛም። ይሄን አደርጋለሁ ይሄን አደርጋለሁ፣ ግን የማደርገውን እግዚአብሔር ያውቃል፣ አደርጋለሁ። በቃ አመሰግናለሁ።
ይስጥልን። እኔ በዲዛይኑ በኩል እዛ ጋር ወንድሜ ጨርሶታል። እሱን መድገም አልችልም። ሌላው የኮሚቴ ሁኔታ ነው። ቤተክርስቲያን በሚሰራበት ጊዜ ብዙ መከራ እንዳለ ከዛም ተጠቅሷል። ቤተክርስቲያንን በምንሰራበት ጊዜ ሆደ ሰፊ መሆን አለብን፣ አስተዋይ መሆን አለብን። በተለይ ኮሚቴው የሚቋቋመው guide ለማድረግ ነው ወይ ለመምራት ነው እንጂ ሁሉም ህዝቡ ኮሚቴ ነው ብዬ ነው ማምንበት እኔ። ስለሆነም እያንዳንዳችን በተለይ በቤተ ክርስቲያን ውስጥ እውነተኛ ሰዎች ሆነን መቅረብ ይኖርብናል። ሐቀኛ መሆን ይኖርብናል። እንደገና ደግሞ ለተለያዩ ነገሮች መፍረክረክ የለብንም። በተለይ በቤተ ክርስቲያን ዙሪያ ሐሜት ይበዛል። እነዛን ነገሮች በግልጽ በኮሚቴው በኩልም ይሁን በማንኛውም በኩል ይሁን በግልጽ መነጋገር መቻል ይኖርብናል። ሌላው እኔ በገቢ ማሰባሰቢያ ላይ የምለው ትላልቆቹን ነው አሁን የያዝነው ኮሚቴው አሁን ወይም ደግሞ ከዚህ እንደተረዳሁት ከሆነ ትላልቆቹን ነገሮች ነው የያዝነው። በየወረዳው በየቀበሌው እነዛንም የምናውቃቸው ሰዎች ይኖራሉ። የቤተ ክርስቲያን አስተዳዳሪዎች አሉ። በዛም ብናደርግ ትንሿ ነገር ነው የተጠራቅማ ትልቅ መሆን የምትችለው። አንድ እሱን ማድረግ ይኖርብናል የሚለውንም ገና መጀመሩ እስከሆነ ጊዜ ድረስ ወደፊት የሚቀጥል ይሆናል ማለት ነው። ሌላው በተለይ እዚህ ቤተክርስቲያን በማይበት ጊዜ እኔ አዲስ ነው እዚህ አካባቢ የመጣሁት፣ ብዙም አዲስ ባልሆንም አንድ 2 ዓመት ጨርሻለሁ። አብዛኛውን ጊዜ አውደ ምሕረት ላይ አይወጣም። ለዚህ ለቤተ ክርስቲያን ማሰባሰቢያ ወደ አውደ ምሕረት ተወጥቶ የተለያዩ ነገሮች ቤተ ክርስቲያኑ በሚጀመርበት ጊዜ ከተጀመረ ጀምሮ እስከሚያልቅ ጊዜ ድረስ ቅድም ከዛ ወንድሜ ጠቅሶታል። በተለይ እንደ አሸዋ፣ እንደ ድንጋይ፣ ባህር ዛፍ የሚያስፈልጉ ነገሮች አሉ። ምስማር፣ እነዚህን ቃል የሚገቡ ትናንሽ ነገሮች ሊኖሩ ይችላሉ። አንድ እንትን አንድ ካርቶን ምስማር ቃል ቢገባ ብዙ ሰዎች ቢገቡ ብዙ እንትን ማለት ይቻላል ማለት ነው። ስለዚህ እንደነዚህ አይነት ነገሮችን ቢሰሩ መልካም ነው ለማለት ፈልጌ ነው። እና ለሁሉም በተለይ ቤተክርስቲያን በሚሰራበት ጊዜ እኔ ይሄንን ለእናንተ አልናገርም፣ ጸሎት ነው የሚያስፈልገው። ጠዋትም ማታም ጸሎት ነው የሚያስፈልገው እና ይሄንን ማድረግ ይኖርብናል። እኔ በዛውም አንድ ነገር ብዬ ለማለፍ ነው የምፈልገው። ያው እንትና አልጠብቅም፣ በጥቅምት ወር 10,000 ብር አስገባለሁ የሚል ነው እንትኔ የማስተላልፈው። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። መጀመሪያ ይህን ነገር እየለፋችሁ ጎንበስ ቀና እያላችሁ ከፊት መሪ ሆናችሁ ጊዜያችሁን ሁሉን ነገር ሰጥታችሁ እያደረጋችሁ ያላችሁ ሰዎች እግዚአብሔር ይስጥልን። እኔ ምናልባት ትንሽ አንድ ደቂቃ ወደኋላ ሄጄ ለማውራት፣ ከሆነ ጊዜ በፊት ሁላችሁም እንደምታውቁት ችግር በነበረበት ጊዜ ሁላችንም የተሰበሰብነው ቤተክርስቲያን ነው። ሁላችንም የችግር ጊዜ ቤተክርስቲያን ነው መጥተን ችግራችንን ያሳለፍነው። ወደፊትም ህይወታችን ስናርፍም ከዚህ ዓለም ስናርፍም ቤተክርስቲያን ነው መጥተን ዘላለማዊ እረፍት የምናገኘው። ስለዚህ ቤተክርስቲያን መሸሸጊያችን ነች። በዛን ጊዜ ቤታችንን ንብረታችንን ትተን ቤተክርስቲያን አትደፈርም አትነካም ብለን ሁለ ነገራችን ትተን ህይወታችንን ልንሰጥ የመጣ ነው ለቤተክርስቲያን ነው። ስለዚህ ቤተክርስቲያናችንን የማንሰራበት ምንም ተአምር የለም። ቤተክርስቲያናችን ብንሰራ ምንጸልየው እኛ ነን። የነፍሳችን መዳኛ የሚሆነው ቤተክርስቲያን ነው። ስለዚህ ሁላችንም ተጠቃሚ ነን እና ምናልባት ከፊት ያላችሁ ሰዎች ኃላፊነት ወስዳችሁ ብትደክሙም ለራሳችሁ አይደለም፣ ለእኛ ነው፣ ለሁሉም ነው፣ ለምእመናኑ ነው። ስለዚህ ይሄን አስበን በገንዘባችን ብቻ ሳይሆን ጉልበታችንንም መስዋዕት አድርገን ቤተክርስቲያናችንን በሚገባ እንሰራለን። ምንም የምናሳፍርበት ነገር የለም። አታፍሩም። ህይወታችን እስካለ ከራሳችን ቀንሰን ቤተክርስቲያናችንን እንሰራለን። ስለዚህ እኔ ብዙ አልልም። እንግዲህ የተባለውን ለመጋቢት የተባለውን ነገር አደርጋለሁ 10,000 ብሩን። ከዛ በኋላም ግን ቤተክርስቲያናችን ተጠናቃ ለአገልግሎት እስክትበቃ ድረስ የወር ደሞዜን በየአመቱ 10 ዓመትም ፈጀ 5 ዓመት የወር ደሞዜን በየአመቱ አስገባለሁ። ከዛ በተረፈ ግን ባለኝ ጊዜ እዚሁ አካባቢ ስለሆን የበለጠ ከዛ በላይ ከገንዘቡም በላይ በጉልበታችን ቅርብ ነን። ጉልበት ከገንዘብ በላይ ጉልበት ዋጋ ስላለው በጉልበታችን እናገለግላለን ቤተክርስቲያናችንን። ያለችን በዚህ ምድር ላይ ቤተክርስቲያናችን ነች። ስለዚህ ምንም ምእመናን ማለት የቤተክርስቲያን ሰው ማለት በችግር ውስጥ አልፎ ችግሮችን የሚወጣ ነው እና አንዳንድ ቅድም የቀረቡ የተለያዩ ችግሮች አሉ። የኑሮ ውድነት አለ፣ የሰላም ችግር፣ እነዚህን ሁሉ አልፈን ቤተክርስቲያናችንን እንሰራለን። አመሰግናለሁ።
አመሰግናለሁ። ምንድነው ዋናው ነገር አሁን ሲናገር ነው ባልደረባዬ ዘሪሁን ደመቀ እዛ ጋር አለ። የምንሰጠው ነገር ብቻ ሳይሆን ማስተባበሩ የሚባለው ነገር ለምሳሌ እንደ ኮሚቴን ባንዋቀር በምንሰራው የስራ ቦታ ተቋም ላይ ለምሳሌ እኔ አሁን ወንድሜን በስልክ ጠርቼው እዚህ ጋር ሹፌር ነው። ሹፌር ተራዎች ላይ የሚያገኛቸውን ነገሮች ቅድም ጋሽ አማር እንዳለው የወቅት ስራ ሲሚንቶ ማነው አሸዋ ሲረክስ፣ ድንጋይ ሲረክስ እነዚህ ልጆች ባላቸው አቅም ማገልገል የሚቻላቸውን ማሁን ያለበት እና ምንድነው እኔ እድለኛ ነኝ ብዬ ነው የማስበው። ቸሩ መድኃኔዓለም በር ላይ ነው እዚህ ያደግነው። ይህንን እድል በማግኘቴ በጣም ደስ ብሎኛል በእውነት ከቃል በላይ። እኔ ለጥቅምት መድኃኔዓለም 2000 ብር እሰጣለሁ።
አመሰግናለሁ። በቅድሚያ ይህንን ፕሮግራም ላይ በመሳተፌ። ሌላው ሀሳብ መስጠት የምፈልገው በተዘጋጀው ፕሮግራም ላይ ለውይይት የቀረቡት ነጥቦች ላይ በጣም ጥሩ ነጥቦች ናቸው። ከመጀመሪያም ቅድም ስለተባለ ማለት ነው ጥሩ ሀሳብ ነው። እንደዚህ አይነት ነገር የሚያነሳሳና ሌሎቹንም የቀሩትንም እያነሳሳ ወደዚህ እያመጣ ለስራ የሚያነሳሳ ነገር ነው። ጥሩ ነገር ነው። ግን አሁን እዚህ ጋር ሀሳብን መስጠት የምፈልገው ምንድን ነው፣ ይሄ የተዘጋጀ PowerPoint ነጥቦች ለእንደዚህ አይነት ሰው ብቻ ሳይሆን ይቀራል፣ በጣም ይቀራል። እኔ አሁን ኮሚቴው ጋርና ዲያቆን መሰለ ጋር ያለው ነገር ጥሩ ነው፣ ነገር ግን ይቀራል። በከተማችን ውስጥ ያሉ ለቤተ ክርስቲያን ተቆርቋሪ የሆኑ ቤተ ክርስቲያን የሚስሙ ሰዎች እነዚህ ብቻ አይደሉም። ዛሬ በደንብ ይሄ ጉዳይ ቢሰራና ሰዎች ቢመጡልን ያ 300 እና 400 የተባለ ሰው አይደለም 500 600 ሰው መስራት ይቻላል። ሲሰራ ደግሞ አሁን በጥቅሉ እንደዚህ አይነት ነገር ሳይሆን መሰራት ያለበት በስራ ፈርጅ ፈርጁ ቢጠራና ቢደረግ መሰራት የሚገባው ነገር ይሰራል። ለምሳሌ ወደ ንግድ ዓለም ብንመጣ ነጋዴውን በነጋዴው፣ የመንግስት ሰራተኛውን በመንግስት ሰራተኛው፣ ነዋሪውን በነዋሪው እየተደረገ ቢሰራ፣ ኮሚቴም እዛ ጋር ወንድሜ እንደተናገረው ኮሚቴም በእንደዚህ አይነት ነገር ቢቋቋም በስራ ፈርጁ ፈርጁ ቢሰራ ሁሉም የሚያውቀውን ነገር በሚያውቀው በአካባቢ በጓደኝነት በወንድምነት በእንደዚህ አይነት ነገር እየተሰራ ይሄዳል። ስለዚህ ይሄ ነገር እንደዚህ አይነት መልኩ ቢሄድ ቢደረግ ጥሩ ነው። ሌላው ቅድም መገርሳ በተናገረው ነገር ያው ብዙ መጨመር አልፈልግም፣ ያን እንዳለ ወስደዋለሁ። የባንክ account እንደተባለው በአንድ ብቻ ቢሆንና ኦንላይን ስለሆነ ሁሉም ካለበት ቦታ ከውጭ ሀገርም ሆኖ በዛ በኦንላይን ማድረግ ይቻላል። ግን በተለያየ ቦታ ከሆነ በኋላ ያንን ለማሰባሰብና ነገሮችን ለማጠቃለያ እየተሰራ ለመሄድ ሊያስቸግር ይችላል። ስለዚህ ይሄ ነገር እንትን ቢሆን ጥሩ ነው። ወደ ዲዛይኑ ሲመጣ ዲዛይኑ ከተቃወሙ ሰዎች አንዱ የመጀመሪያው እኔ ነኝ። ምክንያቱም የቤተ ክርስቲያን ውስጡን ስላደኩ ማለት ነው። እና ይሄ ቤተ ክርስቲያን መንበረ ጵጵስና ነው። ከሁሉም ቤተ ክርስቲያን ከባሌ አጥቢያ ቤተ ክርስቲያኖች ቅድሚያ መሰራት የሚገባውና ጥሩ ዲዛይን መሰራት የሚገባው የቤተ ክርስቲያን ነው። እና እንዴት እንዲህ አይነት ነገር ይለጠፋል ብዬ በጣም ነው የተቃወምኩት እኔ። ይሁንና ያ ለመጀመሪያ እንትን ስለሆነ አሁን የቀረቡት ዲዛይኖች በጣም ጥሩ ናቸው። እኛ ውስጡንም እንደተባለው ላናቅ ስለምንችል በሚያውቁ ሰዎች የቤተ ክርስቲያን ተቆርቋሪ የሆኑ ሰዎች ብዙ አሉ። ከዚህ ጡቷን ጠብተው አድገው ጥሩ ደረጃ የደረሱ ሰዎች ብዙ አሉ የምናውቃቸው። እንደነዛ ሰዎች የሚያውቁ ሰዎችን የተማሩ ሰዎችን ተጠንቶ ቢደረግ ጥሩ ነው ለማለት ፈልጋለሁ። ሌላው ኮሚቴው ቅድም እንደተባለው መጠናከር አለበት። አሁንም የቤተ ክርስቲያን ዞሮ ዞሮ ንብረት የሚኖረንም አይኖርም የመጨረሻ ማረፊያችን ቤታችን ነች፣ የዘላለም ቤታችን ነች። ያኛው እንደተባለውም ቅድም መምህሩ ቅድም ተናግረውታል። ዓለም ዓለም ነው፣ ባህር ነው እንደተባለው ማለት ነው። የመጨረሻ ማጠቃለያ ቤታችን እቺ ነች። ስለዚህ ይሄን ቤተክርስቲያን ለምን አንሰራም? የመድኃኔዓለም ቤተክርስቲያን ይሄ አይደለም፣ ከዚህ በላይ መሰራት አለበት። ሰው ይሰራል፣ የሚያነሳሳው ይፈልጋል። ስለዚህ ይሄ ኮሚቴው መጠናከር ባለበት ቦታ መጠናከር አለበት። መደረግ የሚገባውን ነገር ሰው ማነሳሳት ነው የሚፈልገው። እኔ አሁንም የተጠራው ሰው የተደረገው ነገር በጣም ድክመት አለው። መጠራት የሚገባው ሰው ይሄ አይደለም። ዋና ዋናው አንኳር አንኳር ሰዎች ቀርተዋል። በቃ ለዚህ ለቤተ ክርስቲያን መቆርቆር ያለባቸውና መደረግ የሚገባውን ነገር አስረዘምኩኝ፣ ይቅርታ ጠይቃለሁ። እኔም ያው እስከ መጋቢት ድረስ በየወሩ ባልልም እስከ መጋቢት ድረስ ያው 10,000 ብር አስገባለሁኝ። በጉልበቴም የሚገባኝ ነገር አደርጋለሁኝ። አመሰግናለሁ።
እሺ፣ አመሰግናለሁ። በእውነቱ የቀረበው ሀሳብና እቅድ በጣም ቆንጆና የሚያነሳሳ የሚያሰራም ነው። ኮሚቴም ብዙ ጊዜ ሲያመላልስ የነበረውን ይሄን ሂውጅ የሆነ ፕሮጀክት ይዘን እንዴት ነው ህዝብ ፊት የምንቀርበው? ያለፉት የተናገራችሁት ነገሮች ሁሉ የኑሮ ውድነት፣ የጸጥታ መጥፋት፣ ሌላ ሌላ ችግሮች ተደማምሮ በአሁኑ ጊዜ እንዴት ይሆናል የሚል ብዙ ሲያጉላላ ነበር። የሆነ ሆኖ አንድ መስመር ተሰበረ፣ አሁን ገባንበት ማለት ነው። ለሁሉም አሁን ከቤቱ እየተነሳ ያለው መሰረታዊ ነገር ህዝብ ይሄ ብቻ አይደለም፣ ቤተ ክርስቲያን የሚመጡትን ብቻ ሰብስበን ነካ ነካ አድርገን ቃርሚያ ነው የሚሆነው፣ ተሰባብሮ ይቀራል። ብዙ ሰዎች ጊዜ ያሌላቸው ወደ ቤተ ክርስቲያን የማይመጡ ብዙ ስራ ያላቸው ብዙ መስጠት የሚፈልጉ ይቀራሉ ወደኋላ። እነሱም በደንብ ታሳቢ ማድረግ ነው። እንዴት ነው ተደራሽ የምናደርገው እነሱ ጋር ብሎ ትኩረት መስጠት ያስፈልጋል። በልዩም ሁኔታ ቅድም መሰለ እንዳነሳ ልዩ ጥሪም ተደርጎላቸው አንድ ጊዜ ተሰባስቦ ፊቱን ቢያዞር የጎባ ህዝብ አስራቱን ብቻ ቢከፍል ይሄ ቤት ይሰራል። ስለ እውነት ከሆነ አስራት የምንለው ካለው ነገር ነው አይደለም። የጎባ ህዝብ ብዙ ያላቸው አሉ፣ ብዙ ያላቸው ያሌላቸውን እንተው 10 ሳንቲም የሚስጥ ይሄንም በደንብ ብንጠቀም አማጠን ብንሰራ እናገኛለን ማለት ነው። ስለዚህ በዚህ አቅጣጫ ኮሚቴውም አልተጠናከረም፣ በደንብ ማጠናከር ያስፈልጋል እና በዚህ አቅጣጫ ብንሰራ መልካም ነው የሚሆነው። እኔ በበኩሌ ከዚህ በፊት የሚያስገባቸው ነገር አለ። አሁንም ቢሆን በየወሩ 1500 አስገባለሁ። መጋቢት 27 አልጠብቅም፣ በየወሩ አስገባለሁ። አመሰግናለሁ።
ጌታ ፈቃዱ ይሁን እንጂ ይህንን ቤተ ክርስቲያን እንሰራዋለን። በዲዛይኑ አካባቢ ከተፈለገ ሙያተኛ ይፈልጋል። ሙያተኛ በሚለው መልካም ነገር ለባሌ የሚመጥን ለዚህ ለመንበረ ጵጵስና የሚመጥን እንዲሰራ ፈልጋለሁ። ያው ቤተ ክርስቲያኑን ለመስራት ግን አቅሜና ችሎታ የፈቀደውን ከዚህ በፊትም እያረኩ ነው። አሁንም የሚፈለገውን አደርጋለሁ። ይሄ ነው አልልም። አቅሜና ችሎታ የፈቀደውን እኔ የበላው መድኃኔዓለምን መስራት አቅተኝምና የኔን አቅም እሱ ያውቃልና አደርጋለሁኝ። ይሄ ነው አልልም። ያለፈው እናንተ የምታውቁ ናቸው። አሁንም ይቀጥላል።
እንድንሰጥ በዚህ አይነት በተቀደሰ መድረክ ላይም እንድንካፈል የረዳን አምላክ ስሙ የተመሰገነ ይሁን። ያው ሁሉ አይደለም፣ እግዚአብሔር የመረጠው ነው። ሀሳብም ለመስጠት ለመካፈልም የተጠሩትም እንደ አባታችንም እንዳሉት ብዙዎች ናቸው። ግን ደግሞ እግዚአብሔር የፈቀደለት ነው። ሌላውን በምክንያት አድርጎ ሊያስቀረው ይችላል። ሌላውን ልቦናውን ሌላ ነገር ሊያሳስበው ይችላል። ስለዚህ የመጣን ሰዎች እድለኞች ነን፣ እግዚአብሔርን ልናመሰግን ይገባል ማለት ነው። ከዛ የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው ይላል የመጽሐፍ ቅዱስም። ከተመረጡት ውስጥ እንድንሆን እግዚአብሔር አሁንም ይርዳል። ጀማሪዎች ሳይሆን ደግሞ ፈጻሚዎች እንድንሆንም እግዚአብሔር ይርዳን። እስካሁን የተሰጠው ሀሳብ እኔ በጣም ነው ደስ የሚለው፣ በጣምም ነው የረካሁበት። ይሄ ነው ስንቅ የሚሆነው። ሰው ካለ መስራት ይቻላል። የምንሰራው ቤተክርስቲያን ነው፣ የማንም ቤት አይደለም። ክርስቲያኖች ነን ካልን የራሳችን ቤት ነው ማለት ነው። የራሳችንን ቤት ለመስራት ደግሞ ሁላችንም በየአቅጣጫ እንለፋለን፣ እንደክማለን። ዋናው ግን መጨረሻ ላይ ተሰባስበን የምንገባባት ቤት እቺ ነች። በህይወትም እያለን ደግሞ እንገለገልባታለን። የማንም ቤት አይደለም። ይሄ ቤት የሚሰጠው ክርስቲያናዊ አገልግሎት አለ። ጥቁር ይሁን ነጭ ይሁን ከየት የሚምጣ የሚፈለገው መስፈርት እስካሟላ ድረስ ይገለገልበታል ማለት ነው። ስለዚህ የራሳችንን ቤት ነው የምንሰራው። ለመስራት ያብቃን። ዲዛይኑን በተመለከተ እንዲሁ በእንትን በማየት ፎቶ በማየት ብዙ ነገር ላንረዳ እንችላለን። ትንሽ ጠለቅ ብሎ ምንድን ነው ከውስጥ እስከ ውጪ ቤተክርስቲያን ሲባል ህንፃው ብቻ አይደለም፣ ግቢውም በራሱ አገልግሎት የሚሰጥ ነው። እያንዳንዱ አጸዶች የት ጋር እንደሚቀመጡ አጸዶቹ ራሳቸው አገልጋይ ናቸው። ሰው ስሩ ቆሞ ጥላ ተጠልሎ ጸሎት ያደርስበታል፣ እግዚአብሔርን ይማጸንበታል። ስለዚህ ከዛ ጭምር ስለሆነ አንደኛ ውስጣቸው ምን ይመስላል፣ ለአገልግሎት ምቹ ናቸው አይደሉም፣ ዝርዝር ነገር ስለሚፈልግ ራሱን የቻለ ባለሙያም ተጨምሮበት ግን ጥሩ ነገር ቅድምም ተቀምጧል፣ ለአካባቢው የሚመጥን ምናልባት ለባሌ የመጀመሪያ የሚባለው አይነት ግቢውን ጭምር ማለት ነው፣ ውስጡ ብቻ ሳይሆን እንደዛ ተደርጎ ቢሰራ። እኔ አሁን ካየኋቸው ፎቶዎች የአርባ ምንጭ መድኃኔዓለም ስቦኛል፣ ግን ውጪውን አይቼ ነው። ውስጡ ደግሞ ምን ይመስላል፣ እኛስ መስራት እንችላለን አንችልም፣ ከቦታችን አንጻር ምን ይመስላል፣ ይሄ የሚለውን ነገር በዝርዝር ብናየው ጥሩ ነው። ሌላው ሰው ነው የሚሰራውና ኮሚቴ በጣም ወሳኝ ነው። ተነሳሽነት ያላቸው ለራሳቸው አርአያ ሆኖ ሌሎቹን ማነሳሳት የሚችሉ አብይ ኮሚቴ ተመርጧል። ንዑሳን ኮሚቴዎች አስፈላጊ ናቸው በየቦታው። ስለዚህ እነኚህን የተሟላ ቅድም የተጓደለ የሚል ነገርም ጽሁፍ ውስጥ አይቻለሁ። እንግዲህ የተጓደለው ማን እንደሆነ አላወቅኩም። እሱም ተሟልቶ ንዑሳን ኮሚቴዎቹም ተዋቅረው መሰራት መቻል አለበት። ሌላው ትልቅ ደስ ያለኝ ነገር ምንድን ነው? ገንዘብ ብቻ አይደለም ቤተክርስቲያን የሚሰራው፣ እውቀት ነው የሚሰራው፣ ጉልበት ነው የሚሰራው። ስለዚህ እውቀታችንን ጉልበታችንንም ለዚህ ቤተክርስቲያን ማዋል መቻል አለብን። ተቀራርበን ተወያይተን አብረን መስራት መቻል አለብን። ኮሚቴ ተወያይቶ በየጊዜው ወደ ህዝቡ የሚያስፈልገውን ነገር እያወረደ መሄድ መቻል አለበት እና በዛ መልክ መሰራት መቻል አለበት፣ መጠናከር አለበት፣ መቀጠል አለብን። እንሰራዋለን፣ እንጨርሰዋለን። መጀመርም ብቻ ሳይሆን ምናልባት እዚህ ውስጥ እግዚአብሔር የፈቀደለት ፍጻሜውን ሊያይ ይችላል። እግዚአብሔር ያልፈቀደልን ደግሞ ጅማሬውን አይተን የምንጓዝ ልንኖር እንችላለን። እግዚአብሔር እንደፈቀደልን ነው የሚሆነውና እኔ ወደ ራሴ ስመለስ የወር ደሞዜ እንደምሰጥ የወር ደሞዜ የተጣራ 6,000 ብር ነው። እስከ ጥቅምት መድኃኔዓለም 6,000 ብር እሰጣለሁኝ። ወደፊትም እንደዛው ነው የምቀጥለው። ሲጨመርልኝ ጨምራለሁ ማለት ነው። እኔም አመሰግናለሁ።
እሺ፣ የተወደዳችሁ የእግዚአብሔር ልጆች በዓለም ዙሪያ ያላችሁ ተመልሼ መጥቻለሁ። እንግዲህ ከቅዳሴ በኋላ 3 ሰዓት ላይ የጠራ ነው። እዚሁ የሚያስቀደሱ አባቶች፣ እናቶች፣ ወንድሞች፣ እህቶች ወደ አዳራሹ ገብተው እጅግ በጣም የሚያምር ውይይት ሀሳቦች ስንለዋወጥ ቆይተናል። እንግዲህ በሶስት ዋና ዋና ጉዳዮች ላይ ነው ስንነጋገር የነበረው። አንደኛው ዲዛይኑን በተመለከተ መሰረቱ ሲጣል የመጣ ዲዛይን ነበር። ኋላም ጥቅምት መድኃኔዓለምም ስናከብር የመጣ ዲዛይን ነበር። እነሱ ዲዛይኖች አሁን ካለው እንቅስቃሴ፣ የከተማው እድገት፣ ከቦታውም ትልቅነት አኳያ የማይመጥኑ በመሆናቸው ሌላ ተጠንቶ የተሻለ ዲዛይን ሌላ አብያተ ክርስቲያናትም ታይተው በዚህ መልክ ይሰራ የምንላቸው ሀሳቦች ተሰጥተው ቢሰራ የሚል ሀሳብ ላይ የተለያዩ ሰዎች ሀሳብ ሰጥተው ቅድም ሰምታችኋቸዋል። ይሄ ብቻም ሳይሆን ኮሚቴውን በማጠናከር ዙሪያ አብይ ኮሚቴውን የጎደሉትን በማሟላት፣ የደከሙትን በማበርታት፣ በተለይ በሙሉ ፈቃደኝነት በሙያም ህዝቡ ወዷቸው ደስ ብሏቸው ሊሰሩ የሚችሉትን ከወጣቶችም ከባለሙያዎችም የተማከለ ኮሚቴ ለማቋቋም ጭምር በመወሰን ለዚህም ትልቅ ስራ የቤት ስራ ሰጥተን የፊታችን ሰኔ 25 ላይ ለመገናኘት ቀጠሮ ይዘንበታል። ሶስተኛው ደግሞ አዲስ ገቢ የማሰባሰቢያ እቅድ ነበር ይዘን የቀረብነው። ይሄም ሰው ለበዓል ለተለያዩ ፕሮግራሞች ሲመጣ እንደ ድንገት እባካችሁ አምጡ ብለን በልመና ከምናስጨንቅ ይልቅ በየወሩ አስቦበት የኑሮ ሁኔታ የተለያዩ ነገሮች እንደው የከበዱበት ጊዜ ቢሆንም ነገር ግን የምንሰራው በምድር ያለ ሰማያዊ ቤት ቤታችን ዘላለማዊ ቤታችን እንደመሆኑ መጠን የእግዚአብሔር ቤት በመድኃኔዓለም ደጅ ደግሞ ያላደገ ያልተማረ ደጁን ያልጠና በረከትን ያልተቀበለ የለምና በጎባ ብቻ ሳይሆን በተለያዩ ሀገሮች ብዙ ሰዎች ስላሉ በየወሩ ለምሳሌ ያህል ከሚቀጥለው ከሰኔ ወር ጀምሮ እስከ መጋቢት መድኃኔዓለም 2014 ድረስ 10 ወራት እንደው አንድ ሰው በአቅሙ አንዳንድ ሺህ ብር ቢያዋጣ ለመጋቢት መድኃኔዓለም 10,000 ብር ይሰጣል የሚለውን ሀሳብ በጣም አጠንክረን ተወያይተንበት ደስ ብሏቸው ከ1,000 ብር በላይም ቃል የገቡ እንዳቅማቸውም ቃል የገቡ አሉ። ጎባ ላይ ያቀርነው ስብ በእንዲህ አይነት ሁኔታ ተሳክቷል። አሁንም እስከ ወር ድረስ እስከ ሰኔ 27 ድረስ ላልተረዱት በማስረዳት ያልመጡትን በማሳሰብ በ PowerPoint የተዘጋጀውንም የጥናቱን ነገር በደንብ በማስረዳት ሌሎች ተሳታፊዎችን በማስተባበር ለሰኔ 27 የመድኃኔዓለም ዕለት የራሱ ቀን ቀጠሮ ይዘናል ማለት ነው። ጎባ ቢያንስ ከ200 ያላነሱ ሰዎች በየወሩ ሊያደርጉልን የሚችሉ ሰዎች እንይዛለን በእንዲህ አይነት ሁኔታ ማለት ነው። አሁን ደግሞ ቀጣይ ሳምንት ፕሮግራማችን አዲስ አበባ ላይ ነው። አዲስ አበባ ያሉ ልጆችን የማስተባበር ስራ እንሰራለን። ወደ ሐዋሳም እንመለሳለን። ሮቤም ተመልሰን እነዚህን ስራዎችን እንሰራለን። በመቀጠል ደግሞ ውጭ ሀገር ላይም እንደዚሁ የማስተባበር ስራ እንሰራለን። በተለይ ውጭ ሀገር ላይ ያላችሁ ትውልደ ኢትዮጵያውያን የቤተክርስቲያን ልጆች በተለይ ጎባን የምታውቁ መድኃኔዓለም ያደጋችሁ በርካቶች አላችሁና ለጎባ የምትሰሩትን ስራ እናውቃለን። አቡነ ተክለ ሃይማኖትም ገዳም እየሰራችሁ ነው ያላችሁት። በተለይ ይህንን ዓመት እናንተም የምትረባረቡት በአቡነ ተክለ ሃይማኖት ገዳም ስራ ላይም እንደሆነ እንረዳለን። ከዛ በፊት ፋሲል ኪዳነ ምሕረትን ወፍጮ በመትከል የተለያዩ ስራዎች ሰርታችኋል። አሁን ደግሞ የተክልዬን ስራ በተቻለ መጠን ያቅማችሁን ነገር አድርጋችሁ አስተዋጽኦ አድርጋችሁ በቀጣይ ከሚቀጥለው ዓመት በኋላ ወደ መድኃኔዓለም ስራ ፊታችንን የምንመልስበት ስራዎች እናከናውናለን። እንግዲህ መንበረ ጵጵስናም እንደመሆኑ መጠን የጠነከረ የተሻለ ቤተክርስቲያን ህዝቡ ሊገለገልበት፣ እግዚአብሔርን ሊያመልክበት፣ ስጋ ወደሙ ሊቀበልበት፣ ወንጌል ሊማርበት የሚችል ትልቅ ቤተክርስቲያን በአማረ ዲዛይን እንሰራለን ብለን እናስባለን። በርቱ፣ ጠንክሩ። ያለውን ሁኔታ በየጊዜው እናሳውቃችኋለን። አካውንቱንም በቪዲዮ ስር የምናስተላልፈውን ነገር ለእናንተው እናሳውቃለን። የህንጻ ቤተክርስቲያን ስራ ኮሚቴውን አካውንት ይሄው በስር እንጽፍላችኋለን። እሱን እያያችሁ እንድትጠቀሙበት አቅማችሁን አስተዋጽኦም እንድታደርጉ ጭምር እናሳስባለን። በተለይ ይሄ አሁን በየወሩ የማሳሰቡ የማጠራቀሙ ብር የመስጠቱ ሂደት ከስብከት ወንጌል ማጠናከሪያም ጋር ተያያዥነት ያለው ነው። በዚህ የሚገኘውን የሚሰባሰበውን ገንዘብ ወለዱን ለስብከተ ወንጌል አገልግሎት እናውላለን የሚል ስምምነት ላይ ነው የደረስነው። ስለዚህ ቢያንስ በዓመት 4 ጊዜ በ3 ወር አንድ ቀን መንፈሳዊ ጉባኤያት መምህራንን በመጋበዝ የምንሰራበት ከህንጻው ቤተክርስቲያን ጋር የሰው የስላሴን ህንጻ በወንጌል የምንገነባበትም አዲስ ፕሮግራም በዚሁ አካተን ይዘናል ማለት ነው። እግዚአብሔር ያበርታን፣ ሀገራችንን ሰላም ያደርግልን። ሁላችሁም በያላችሁበት እግዚአብሔር ይጠብቃችሁ። አመሰግናለሁ።
በሀገር ውስጥም ሆነ ከሀገር ውጪ በተለያየ ስፍራና ሁኔታ በዓለም ዙሪያ የምትገኙ የመድኃኔዓለም ልጆች ሁላችሁ ይህ እንቅስቃሴ ህንጻ ቤተ ክርስቲያኑን ለማስጀመር መነሻ ይሆን ዘንድ የሚካሄድ የመጀመሪያ ዘመቻ ነው። በምትችሉትና መድኃኔዓለም በሰጣችሁ ጸጋ በጸሎት፣ በሐሳብ፣ በገንዘብና በእውቀት ድጋፍ እንድታደርጉ እያሳሰብን የአዲሱ ህንጻ ቤተ ክርስቲያን ገቢ ማሰባሰቢያ በኢትዮጵያ ንግድ ባንክ ደብተር ቁጥር 1 0 0 0 31 35 09 96 7 የጎባ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን ህንጻ አሰሪ ኮሚቴ መሆኑን